መንግስት አልረበሹ፣ ህብረተሰብ አልበጠበጡ፣ የሌላ እምነት ተከታዮች አልነኩ። ሙስሊሙ በዛ አካባቢ ላይ፣ በአሊ መስጂድ አካባቢ ላይ ያለ ሙስሊሙም የሌላው እምነት ተከታይ ተከባብረው ነው የሚኖሩት።
የአላህ ቤት ገብተው እንዲያደረጉ ከማለታችን በፊት መረጃዎችን ማጣራት አለብን። እቺ እህታችን ብዙ ጊዜ ነው የምታዘባት። መረጃዎችን ሳታጣራ የሆኑ ክስተቶች በተከሰቱ ቁጥር ፊት ለፊት ወጣ ዝም ብላ ነው የምታወራው። አላሁ ስብሐነሁ ወተዓላ በተከበረው ቃሉ አንድ ሰው ዜና ይዞላችሁ ሲመጣ ወይም ወሬ ይዞላችሁ ሲመጣ በሁለቱም ወገን አጣሩ፣ ያን ዜና አጣሩ ይለናል። ታዲያ ዛሬ ላይ ማጣራት አለ? የለም። የሆኑ የምትጠላቸው ቡድኖች ካሉ እነሱም መፈረጅ፣ የምትወዳቸው ቡድኖች ካሉ ወይም መሻይህ የምትላቸው ሰዎች ካሉ እነሱም ማገዝ። እህቴ እባክሽን ሁሌ ነው ማይሽ፣ ሁሌ ማለት ነው ኡስታዞች ባሉበት ተከበሽ ምናምን ነገር ታላ ታላ ትያለሽ። ከየት እንዳመጣሽው አላውቅም። የትኛው ዑለማ፣ የትኛው ቁርአን፣ የትኛው ሐዲስ ነው የፈቀደልሽ? አላሁ ሱብሓነሁ ወተዓላ even ሴት ልጅ በአደባባይ ለዛው ደግሞ ኡስታዝ ባለበት ልታስተምር ይቅርና መጠየቅ ስትፈልግ ራሱ ከመጋረጃ ጀርባ ሆና መጠየቅ እንዳለባት ይናገራል። እናታችን አይሻ ረዲየላሁ ዐንሃ ከመጋረጃ ጀርባ ሆና ታስተምር ነበር፣ እነዛ ድንቅ የሆኑ ሰሃቦችን ማለት ነው። ዛሬ ላይስ ኡስታዝ እያሉ ኡስታዝ እንዲህ እያዩት ምናምን ነገር ታላ ታላ ትላለች። ምንድን ነው? ከዛ መታ ደግሞ ትልልቅ የሚባሉ issue ዎች ላይ ሳታጣራ ዝም ብላ ትለፈልፋለች። እባክሽን አድቢ፣ እባክሽን ተረጋጊ። በማልቀስ ብቻ ማለት ነው እውነት ነው ማለት አይቻልም። የትኛውን ቡድን ይሁን የትኛውን ሰው ይሁን ካጠፋ አጠፋ ነው። የሙስሊም ደም ምንም አይነት አቋም ላይም ቢሆን ማለት ነው የሙስሊም ደም ማፍሰስ የለበትም የትኛውም አካል ማለት ነው። ይህ እኔ በፍጹም የምቃወመው ነገር ነው። ነገር ግን እንዴት ነው ክስተቱ? እስቲ አጠር ባለ መልኩ ፋድ የተባለ ወንድማችን ያብራራላችሁ። አሊ መስጂድ ላይ ምንድን ነው የተከሰተው? እንስማ። አሪፍ ገዢ የሆነ ሀሳብ ነው ብዬ ስላሰብኩ ነው ወደ እናንተ ያቀረብኩ። ምክንያቱም ሚዛናዊ የሆነ ሀሳብ ጭምር ስለሆነ እንስማ። ከእሱ ጋር ትንሽ ቆይታ እናደርግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ እህት ወንድሞቼ እንኳን ለታላቁ ረመዳን ወር በሰላም አደረሳችሁ እያልኩኝ የሰሞነኛ የአሊ መስጂድ ጉዳይ ነው። እንግዲህ ትናንት ሁላችንም እንደሰማነው በርካታ ወንድሞች ጋር ጉዳቶች ደርሰዋል። እነዚህ ጉዳቶች በሁላችንም ዘንድ ልብ የሚሰብር ነው። ሐቂቃ የትኛውም ወንድም ደሙ ሲፈስ የሚያስደስተው ሰው አለ ብዬ አላምንም። ዞሮ ዞሮ ግን እንዲህ አይነት ድርጊቶች ሲከሰቱ ከመስገድ መስጊዱ ላይ መጥቶ ከመስገድ ወይም ኢባዳ ከማድረግ የዘለለ እኩይ ዓላማ ይዞ የመጡ ሰዎችን ለመለየት መስጂዱ አንድ የመፍትሄ ሐሳብ፣ መጅሊሱ አንድ የመፍትሄ ሐሳብ ብሎ ያስቀመጠው ካሜራ መትከል ነበረ። ካሜራ ከተተከለ ወዲህ እንግዲህ ሚዲያው እዚሁ ላይ እኔም ቪዲዮ ሰርቼላችሁ ነበር። እዛ comment ላይ ገብታችሁ ማየት ትችላላችሁ። ካሜራውን ሲቃወሙ የነበሩ ሰዎችን እንደው ምንድነው ካሜራ ያስፈራችሁ ብዬ ነበረ የሰራሁት ቪዲዮና ጽዳት በሚል ስበብ ገብተው ካሜራውን ቆርጠው ወጥተዋል። ስለዚህ ትላንት የተከሰተውን ክስተት በተሻለ መንገድ አጥፊውን መለየት የሚቻልበት ጥሩ ተጨባጭ የሆነ ነበረ። ግን በጣም በሚያሳዝን መንገድና ሁኔታ ካሜራውን ቆረጣችሁት። ስለዚህ ካሜራውን ስትቃወሙ የነበራችሁ ሰዎች ትላንት ለተፈጠረው ነገር ኃላፊነት መውሰድ አለባችሁ ብዬ አስባለሁ። ስትቃወሙ ነበር፣ ከዛ ካሜራውን ቆረጣችሁት። ትላንት ያ ድርጊት ተፈጸመ። ስለዚህ ካሜራው ቢኖር ኖሮ እንደው እንደ ስበብ ቢያንስ የትላንትናውን ጥፋት ማን ሲያጠፋ እንደነበረ በአይነላችን ለፈራጅ የሚተው ነገር ነበርና ይሄ በጣም የሚያሳፍር ተግባር ነው፣ በተለይ ካሜራውን የቆረጣችሁ ሰዎች። ከዛ በላይ ግን group ፈጥራችሁ የወንድሞቻችሁን ደም የምታፈሱ በሁለታችሁም ጽንፍ ላይ ያላችሁ ሱፍያ ሰለፍያ በሚል የዳቦ መጠሪያ ስም ተከፋፍላችሁ የምትዋገሩ ሰዎች፣ የአላህ ቤትን የደም መፋሰሻ የምታደርጉ ሰዎች ከመስጊድ ከመምጣታችሁ በፊት ተመካክራችሁ ተሰባጥራችሁ በዚህ በኩል እንዲያርገን እገሌን አጥቅተን እገሌን ወግተን እገሌን ፈንክተን እገሌን አድምተን እንደዚህ ብናደርግ ደግሞ መስጊዱን መልሰን የራሳችን ማድረግ እንችላለን ምናምን ተብሎ የምትሰሩ ድራማዎች አሉ። ያው መረጃዎች ስለሚደርሱን ማለት ነውና ይሄ ደግሞ በጣም ልትጠነቀቁ ደስ የማይልም ነገር ስላልሆነ ከዛ በዘለለ መስጊዱ ለሁሉም ይበቃል። ተነጋግራችሁ ተስማምታችሁ ተወያይታችሁ መስጊዱ ላይ አግባብነት ባለው መንገድ የሀሳብ ልዩነቶች እንዳሉ ሁሉ ተከባብሮ ትምህርትን በየፊናው ማስተማር ደግሞ ይሄ ያለ ነው። ሌላው አዲስ አበባ መጅሊስን አይመለከተውም፣ አዲስ አበባ መጅሊስ አስመታን የምትሉ ሰዎች አላህን ፍሩ። ልክ አይደለም፣ በተአምር ልክ አይደለም። አዲስ አበባ መጅሊስ ዱርዬ ቀጥሮ ሊያስመታ የሚችል ተቋም እንዳልሆነ ሁላችንም እናውቃለን። ይሄ የአድርባይነት ወሬ ስለሆነ ይሄ በጣም አደብ ብትይዙበት የተሻለ ነው። ተቋሙ አጥፍቶ ሊሆን ይችላል። ባጠፋው መንገድ ነው ሁኔታ መረጃን ይዛችሁ ሐታ ተቋሙ መከሰስ ካለበት እንኳን መክሰስ ነው እንጂ አዲስ አበባ መጅሊስ አስመታን ተብሎ እንዲህ አይነት rumor ትንሽ ደስ የማይልም።
ስለዚህ ያለው ነገር በጣም ያሳፍራል። በመነጋገር የማይፈታ ችግር የለም። መጅሊሱ ኮሚቴ እንዳዋቀረ አውቃለሁ። ኮሚቴ ሲያዋቅር ደግሞ ብዙዎቻችሁ እዚህ ሚዲያ ላይ እንደምትሰሩት ማለት ነው ከሆነ አካባቢ ከሆነ ከተለየ ከሆነ እንጦሮጦስ የሆነ ሰው መጥቶ ኮሚቴ የሆነ ነው የሚመስለው። በፍጹም አይደለም። በፍጹም ሱፍያ ሰለፍያ በሚል መጅሊሱ አዋቅሮ የሰጠው ኮሚቴ አለ። የአካባቢ ተወላጅ የአካባቢ ነዋሪ የሆኑ ሰዎች፣ መስጂዱን የሚጠቀሙ ሰዎች ማለት ነው። ለምሳሌ ሰብሳቢው ከሱፍያ ወገን ነው። በአጠቃላይ ከቁጥር እንኳን አንጻር ብናየው የሱፍያው ይበልጣል። ይሄን የማነሳላችሁ ተበደልን የሚለው እኔ ሱፍይ ነኝ የሚለው አካል ስለሆነ በቁጥር በልጦ ሰብሳቢ ሆኖ ተበለጥኩኝ ብሎ ማውራት ደግሞ ትንሽ fair አይደለም። አሁን ዋህብያ ሰለፍያ ምናምን ብዬ ለማውራት ሳይሆን ማለት ነው። ግን ቢሆንም ማንም ይምራው ማንም መስጂዱ ላይ ተከባብሮ ትምህርቶችን ማስተማር መማማር፣ ልዩነቶች ሲኖሩ ልዩነቶችን ደግሞ እንደ ልዩነቶቹ አስተናግዶ መቀጠል ደግሞ ከኛ የሚጠበቅ ነገር ነው። እኔ በቀደድኩልህ ብቻ ፍሰስ የሚል ሰለፍያ ካለ ሊታረም ይገባል። እኔ በቀደድኩልህ ብቻ ፍሰስ የሚል ሱፍያ ካለ ሊታረም ይገባል። ካሜራዋን ግን የነቀላችሁ ሰዎች የማታዋን ጉዳይ ሙሉ ኃላፊነት እናንተ ትወስዳላችሁ። ካሜራ አይተከል ስትሉ የነበራችሁ ከተተከለ በኋላ በጽዳት ስም ገብታችሁ የቆረጣችሁ መረጃ document ስላለኝ ያላችሁ ሰዎች ይህንን ኃላፊነት ሙሉ ለሙሉ ትወስዳላችሁ፣ መረጃ እንዳይገኝ ስላደረጋችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ እኔ ሚዛናዊ የሆነ ሀሳብ ሁላችንም የምንስማማበት ሀሳብ ነው ብዬ ነው የማስበው፣ ወንድም ፏድ ያነሳው ማለት ነው። ምክንያቱም እነዚህ ሰዎች ምንድነው ያደረጉት? መጀመሪያ ካሜራ የአዲስ አበባ መስጂድ ገጥሞ ነበር። ምክንያቱም ሁከት የሚያነሱ ሰዎች ማንነታቸውን ለመለየት ብሎ በወሃብያ ወገን ነው ወይስ ደግሞ በእነሱ ወገን ነው የሚለውን ለመለየት ማለት ነው። መጨረሻ ምንድነው ያሉት? የጽዳት ሰራተኛ እንደሆኑ አስመስለው ገብተው ገመዱን ቆረጡት። ለምን ቆረጡት? ግን አሲያ መታ ግን በሚያሳዝን ሁኔታ ከሌላ ቦታ መጥተው ምናምን ነገር ትላለች። ፋድ እንዳለው ምንድነው ኮሚቴ ሰብሳቢ የሚባሉት መስጂድ ላይ እንግዲህ የኮሚቴ ሰብሳቢ ዋና ጸሐፊ ምናምን ሱፍያዎች ናቸው። መስጂድ ውስጥ የሚጠቀሙት ራሱ አብዛኛው ሱፍያ ናቸው። ነገር ግን ወሃቢያ የሚሏቸው ሰዎች ግን ቂራት ራሱ እንዳይቀሩ ነው የተደረጉ በተወለዱበት ሰፈር ላይ። ለምንድን ነው ይህን መናገር ያቃተሽ? በራስሽ page ገብተሽ ደግሞ እንዲህ አይነትን ቪዲዮ ስታሰራጭ ነበር። አላህን አትፈሪም እንዴ? በአንቺ ቤት እኮ በቃ የሌለ ወሰጥያ ላይ ነሽ ያለሽ። በጣም ሚዛናዊነት ነው እያለቀስሽ ምናምን በቃ የሌለ የሙስሊም ጉዳይ አሳስቦሻል አይደለ? በፍጹም አላሳሰበሽ። ጽንፈኛ ስለሆንሽ ነው። ተውሂድ ሱና የሚያነግሱ ሰዎችን ስለምታይ ብቻ ነው። አንቺ የምታየው ተውሂድ አይደለም ነው። አላህ ሁሉም ቦታ ነው ያለው እያልሽ ነበር ከዚህ በፊት አይቼዋለሁ። ሰላዋት ማለት ነው ወይ መውሊድ ሐራም አልሽ። ሰላዋትና መውሊድ የምታገናኝ ምንም አታውቂ ሰዎች በግልጽ ነው የምነግርሽ። እኔ መደባበስ አልወድም። ይሄ መሸፋፈን ነው የሚባለው፣ እውነቱን ተናግሮ የመሸበት ማዳን። ከነዚህ ሰዎች ጋር ደግሞ አንድ ነን የሚሉ ሰዎች እኔ በጣም ነው የምናደደው። እውነቱን ተናግሮ በቃ ምንም በቃ ማሽቃበጥ እኮ አያስፈልግም። እንዴ አንተ ወንድ ሆነህ ማለት ነው ለዛ ኡስታዝ ሆነህ ከሷ በላይ እያወቅ እሷ ቤት ገዝተህ ገብተህ ስትል ጊዜ አንተ መመ ብለህ ትሰማለህ። ተፍሲር እያለች አረብኛ አማርኛ ትርጉም ታነባለች። አረ ተፍሲር እኛ የምሬ ነው። እኛ ሰፈር መስጂድ ማለት ነው ኢማሙ ተፍሲርን አያስቀራም። ከሌላ ቦታ ነው ሌላ ሺህ የሚመጣው ማለት ነው። ዛሬ ግን ቀላል ነው ተፍሲር ለማስቀረት ማለት ነው። ለዛው ሴት ሆና ማለት ነው።
ሐስቡነላህ ወኒዕመል ወኪል። እውነት በጣም ያሳዝናል። ተመልከቱ፣ በሰላም
እውነት በጣም ያሳዝናል አለች። በጣም ነው የሚያሳዝነው። ከዛ በኋላ የማጭበርበሯ ጥግ እንመልከት። እንግዲህ እዛ ጋር ፒፕስ የለበሱ ከሁለቱም ወገን ናቸው። ከሁለቱም ወገን ፒፕስ ለብሰዋል፣ እያሃደሙ ነው። ከዛስ ካሜራ የሚቀርጸው ማን ነው? ካሜራ እየቀረጸ ያለው by the way ከነሱ ወገን ነው። አቡኪ ቅረጸው ምናምን ሲል እኔ ቪዲዮውን አይቼዋለሁ። ግን እሷ አዙራ ደግሞ ወሃቢያ የምትላቸው ሰዎች ነው እየወቀሰች ያለችው። ይህ ሚዛናዊነት አይደለም። የትኛውም ቡድን ይሁን የትኛውም ሰው ይሁን የሙስሊም ወንድሙን ደም ማፍሰስ የለበትም። መልእክተኛው ዓለይሂ ሰላቱ ወሰላም የሙስሊም ደም ንብረቱ ሐራም ነው ብለዋል። ስለዚህ እንዴት ነው አንድ ሙሚን የሆነ አንድ አማኝ የሆነ ሰው እንዲህ ነገር የሚፈጽመው? በፍጹም መፈጸም የለበትም። ግን የአንቺ ውሸት በጣም ከባድ ነው። ውሸታም ነሽ። መረጃዎችን ማጣራት የለም በሙቀት ነው የምትነው እንጂ መረጃዎች አጣርቶ የመፍትሄ ሀሳብ የሚያስቀምጥ ሰው እንዲህ አይደለም። ወደድሽም ጠላሽ አንቺ የአንድ ወገን ወግረሽ አሊ መስጂድ ላይ እንዲህ ከዛ ስማት። እኔ እንዲህ አይነት አስመሳይ ሰዎች በጣም ነው የምጠላው። አስመሳይነት አልወድም። ማንህም ሁን ማንህም ማለት ነው በግልጽ ነው የምናገር። አስመሳይነት በጣም ነው አስቀያሚ የሆነ ባህሪ ነው። ትናንት የሚወዳችሁ ሰዎች ማለት ነው ዛሬ ከጠላቶቻችሁ ምን ያደርጋሉ? ህብረት አድርገው እናንተን ያማሉ። አስመሳይ ስለነበሩ መጀመሪያም አይወዷችሁም ነበር። አስመሳይ ስለነበሩ ቀርበው ራሱ አያዋሯችሁም። የሆነ ነገር ቢከሰት ይህን ነገር አንተ አደረግከው እውነት ይህን ነገር ሆነ ብለው አያወሩ። ምክንያቱም አስመሳይ ስለሆኑ የሆነ ነገር ከእናንተ ፈልገው ስለሆነ። በጣም እኮ የሚገርመው በፊት ላይ የተናገሩት ከእናንተ ጋር ሆኖ የተናገሩት ነገር ራሱ ይረሱታል። ግራ ነው የሚገባኝ። ለማንኛውም እንቀጥል።
ሰዎች መጡ። ከዛ ረብሻ ተነሳ መስጊድ ውስጥ፣ የአላህ ሱብሓነሁ ወተዓላ ቤት ውስጥ፣ አሊ መስጂድ።
ሰዎች መጡ ትላለች። በመሰለኝና በደሳለኝ ነው እንዲህ የምታወሪው እናቱ ኡስታዝ ልበልሽ እንዴ? እንዴ በመሰለኝና በደሳለኝ አይሰራም እናት። እንዴ ምን ሆነሽ ነው? የሆነ ሰው መጣ፣ ከዛ በኋላ ፍርድ እየሰጠሽ ነው። የወነጀልሻቸው ሰዎች ጥፋተኛ ናቸው ያልሻቸው ሰዎች እነሱ ሆነው ባይገኙስ ነገ አላሁ ሱብሓነሁ ወተዓላ ዘንድ ምላሽሽ ምንድን ነው? ኦ በመሰለኝ አውርቼ የነበረ ነው። ከዛ በኋላ ያንቺ ንግግር ሰምቶ ወጣቱ ደግሞ ወደ ጥፋት ቢመራስ ቢያመራ ነገ አላሁ ሱብሓነሁ ወተዓላ ዘንድ ዋስትና ትሆኛለሽ አትሆኝም። ስለዚህ እባካችሁ በተለይ ደግሞ ውጭ ሀገር የምትኖሩ ወንድምና እህቶች ነገራቶችን በሰከነ መልኩ ለማየት ሞክሩ። ፊትናዎች በተከሰቱ ቁጥር ኡሩራ ማለትን አታብዙ፣ በመስቀል ላይ ያደራችሁ እንዳለው አብደላህ ኢብኑ መስዑድ። ስለዚህ እናንተም እንደዛ አድርጉ።
ተራዊህ ሊሰግዱ ይኸው ስንት ቀናቸው እንደዚህ እየሆኑ ነው። ስንት ወንድሞች ተፈንክተዋል። ስንት ወንድሞች ደምተዋል። በረመዳን ውስጥ መስጊድ ውስጥ እውነት አላህ ሱብሓነሁ ወተዓላ ይሄን ይወደዋል፣ ይመለከታል። ረቡል ዒዛ ወንድማማቾች አንድ
ባደጉበት እሺ፣ አዎ ባደጉበት ነው መቅራት አለባቸው። እኔ እንዲህ አይነት አቋም አለ። ባደጉበት ሀገር መቅራት አለባቸው፣ መማር አለባቸው። ነገር ግን የነሱን አቋም የማይደግፍ ሰው ደግሞ በፍጹም እዚህ መስጂድ ላይ መቅራት አትችሉም ተብለው ሲባረሩ ጊዜ ድምጽ ሆንሽ አልሆንሽም። ለምንድን ነው የምታስመስሉት? መጅሊስ መጥቶ ደግሞ ነው ይህን ነገር እንዲህ መደረግ አለበት ብሎ ሚዛናዊ በሆነ መልኩ እያስኬደ ነበር። እዛ አካባቢ የተወለዱ ሰዎች ምን አደረጉ? ቂራት እንቀራለን አሉ። መብታቸውን አይደለም እንዴ? እንዲህ ያስፈጠሩ ነበር። By the way ሰዎች እንደሚያወሩት አይደለም። ሚዲያ ላይ ዝም ብሎ ስለተወራ አይደለም። ያው ተመልከቱ። እንዲህ ሰው ጫት ለመቃም ቦታ እየተሰጠው ግን እንዲህ የሚያደርግ ወንድም ደግሞ ይገፋል። ይህ ሚዛናዊነት ነው? እስቲ በቃ ተበደልን ከምትሉ ማለት ነው። እስቲ ህሊና እንዳለው ሰው አስቡ። እንዲህ ተግባርን የሚሰራ ለተውሂድ ደፋ ቀና የሚልን ሱናን የሚያነክስ ሰው እያገለላችሁ ጫት የሚቅም ባላህ ቤት እንደፈለገ ድቤ የሚቀጠቅጥ night club ይመስል ይህን የሚያደርግ ሰው ችግር የለውም እንዴ? ኧረ ተው ተው ተው፣ እያሰብን ወዳጆች እያሰብን ተው። እኛም እኮ ማውራት እንችላለን። ስለዚህ እባካችሁ መረጃ አጣሩ። ሚዲያ ላይ ያለ ሰው ቢያንስ ቢያንስ ትንሽም ትልቅም ይሁን ማለት ነው የሆነ audience አለ፣ በቃ ተከታይ አለ። ምንም ይሁን ምንም ጃሂል ይሁን ግን ለ audience ኣችሁ ተጨነቁ፣ ለ audience ኣችሁ አስቡ። እንዴ እንደ በግ የሚነዳ አይደለም። By the way እህታችን አስያ ማለት ነው comment ኡ ዘግተዋለች። እኔ በጣም ያሳፈረኝ ነው። ሀሳብን በሀሳብ መሟገት የሚችል ሰው፣ ሀሳብን defend ማድረግ የሚችል ሰው ማለት ነው comment አይዘጋም። አልተሰደበችም። Comment ልክ አይደለሽም፣ የተናገርሽው ነገር የመረጃ ስህተት አለብሽ ተብላ ስትናገር ግን comment ዘጋዋለች። የሆነ በቃ የደበቀችው ወገንተኝነት ስላለባት ነው። ይህ የታወቀ ነገር ነው። እዛ አካባቢ ያሉ እናቶችስ ሱና በመከተላቸው ብቻ እናንተ ወሃቢ አሸባሪ እየተባሉ ነን ሙስሊም የሚሰጠንን ስያሜ እየተሰጣቸው ያን ሲደረግ ግን ምን ባልሰማ ባላየ ጠጥ። አሁንም ቢሆን እንዲህ አይነትን ድርጊት የሚፈጽሙ ከየትኛውም ወገን ይሁን መስጂድን የሚረብሹ በተለይ ይሄ የዱርዬ አካሄድን የሚሄዱ የዱርዬ ማለት ነው ተሰብስበው ከተለያዩ ቦታዎች ተጠራርተው መጥተው ሙስሊም ወንድሙን ለመግደል የሚያስብ ሰው መያዝ አለበት፣ በህግ መጠየቅ አለበት። መጅሊስ እርምጃ ሊወስድ ይገባል። ያን ለማጣራት ነው even ካሜራ የገጠሙት የነበረው። ካሜራው ግን በሚያሳዝን ሁኔታ ቅድም እንደነገርኳችሁ ቆረጡት። ለማንኛውም በዚህ ጉዳይ I think መመለስ አይመስለኝም።
በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።